ሬሳ ቤቴ ከ10 ቀን በላይ ማስቀመጥ አልችልም። ባባ ራሱ ለምናት እንደው ብቻ ከባድ ነው። በዚህ ሰው ሀገር ላይ ሰው ሀገር ላይ ቀረሁ። እንደው ከባድ ነው፣ ብቻ በጣም ከባድ ነው።
ሴት ከ10 ቀን በላይ ሬሳ ቤት ያላስቀምጥም ውጪልኝ አለችኝ እና በጠና ነይና ውሰጂኝ ብላ ልጅቷ የላከችላት voice ነው። ስታሳዝን። ውይ በጣም ያስጠላል።
ማለቂያ የሌለው ስቃይ በኢየሱስ ስም። መቼ ነው ግን የስደተኛ ስቃይ የሚያበቃው? እመቤቴ በስመ አብ ወመንፈስ ቅዱስ።
በጣም ታሳዝናለች። አሁን እቺ ልጅ የደረሰችበትን ሉሉና ባለቤቷ ቃል ገብተውልኛል። ነገ በጠዋት እንደሚሄዱልኝ ኤምባሲ፣ ሆስፒታልም እንደሚጠይቁልኝ ቴሌግራም ላይ ደግሞ post አድርጌያለሁኝ እና እባካችሁ ልትረዱን የምትችሉ፣ እቺ ልጅ በቃ ቤተሰቦቿ ቁርጣቸውን ማወቅ ነው የሚፈልጉት። ሞታም ከሆነ በቃ እርማቸውን ማውጣት፣ በህይወትም ካለች ማወቅ ብቻ ነው የሚፈልጉት። ይህን ያህል ከባድ ነው ማለት ነው። ሳውዲ ውስጥ አንድ ሰው በህይወት ይኑር ይሙት ማረጋገጥ። በቀደምም አንድ ወንድማችን እንደዚህ ሰውነቱ ፍንድትት ብሎ አይምሮዬን የታመመው እህቱ ልካልኝ ፎቶውን፣ ሰውነቱ ፈነዳድቶ አንዱ ይዞት ሄዶ ለሁለት እንደዚህ አዝለው ይዘውት ሄደው ጅዳ ሻህ ከሊፋ የሚባል ሆስፒታል በር ላይ ጥለውት በአዚዛን ጠየቁ፣ እሙን ጠየቁ። ሁሉም በበኩሉ አገዘኝ፣ check አደረጉ። ግን ልጁ ኢቃማ ስለሌለው ማንም ሰው ሄዶ ሊጠይቀው አይችልም። ምክንያቱም እዛ ስትሄዱ ሆስፒታል በር ላይ መኖሪያ ፈቃድ ነው። ኢቃማ ለማታውቁ ሆስፒታል በር ላይ መኖሪያ ፈቃዳችሁን ትጠየቁና ያ ሰው የታከመበት እናንተ ላይ ይመዘገባል። ምክንያቱም ማን ማን መተሽ ጠይቂያለሽ? መተሽ የጠየቅሽው ስለምታውቂ ነው። የምታውቂው ከሆነ ግዴታ አለብሽ የእሱን የመታከሚያ መክፈል። አስገድደው ይጽፉባቸዋል መኖሪያ ፈቃዳችሁ ላይ። ከዛም በኋላ የእናንተ መኖሪያ ፈቃድ መታደሻው ሰዓት ሲደርስ ያንን እዳ ካልከፈላችሁ ህገ ወጥ ትሆናላችሁ፣ አይታደስላችሁ መኖሪያ ፈቃዳችሁ። ለዛ ነው ሳውዲ ያሉ መኖሪያ ፈቃድ ያላቸው ሰዎች ሄደው ሆስፒታል እነዚህን ሰዎች ማየት የማይፈልጉት፣ እዳውን ላለመክፈል ነው። እነሱ የማይፈረድባቸው ኑሯቸው ከእጅ ወደ አፍ ነው። ምን ያድርጉ? ምን ያድርጉ? አሁን እነዚህ ልጆችም እኔ እንደዚህ ወስደው ሆስፒታል ጋር የጣሏት አልፈርድባቸውም። ምክንያቱም ህይወታቸው ነው። እነሱ maybe የሚያሳድጉት ልጅ ይኖራቸዋል። ድንገት መሄድ አይፈልጉም። እህት የእናት ልጅ ስጋ ግን ቢሆን ምንም ነገር ህይወቴ፣ ስራዬ፣ ምንም ነገር ከእህቴ ህይወት አይበልጥም። እህቴን ይዤ ለሆስፒታል አስረክቤ እሷ ሆስፒታል ሕክምና ማግኘቷን ሳረጋግጥ እኔ ብያዝ እዛ ጋ it's okay, at least የእህቴን ህይወት አድኛለሁ። ሌላው ግን ሊያደርግላቸው አይችልም። ግማሹ ሞታለች ይላል። Already ሲያነሷት ሞታ ነው ያገኟት ይላል። እና በህገ ወጥም ብትሆን ራሱ ምታከም ትችላለች። ምትታከማለች እኮ፣ መታከም አትችልም ማን አለ? Already እነሱ እዛ ጋር ጥለዋት ሲሄዱ ሩቅ ሆነው እየተከታተሉ ነው እንዳይያዙ። እነሱ ሩቅ ሆነው መጥተው አንስተው በዊልቸር ይዘዋት በቃሬዛ አፍሰው አድርገው ይዘዋት ሲገቡ አይተናል ነው የሚሉት። እና ልጁ የሆነ ልጅ ደግሞ ሲያነሷት ያየ ልጅ already ሞታለች፣ እዛው ጋር ሲያነሷት ሞታለች ብለዋል ሰምቻለሁ በጆሮዬ ብሎ ሀበሻ ነገረን አሉ። ያንን ልጅ ማግኘት ብንችል ምን ያህል እርግጠኛ ነው already ሞታለች ማለታቸው ነው? አሁን እኮ በህይወት መኖሯን እና መሞቷን ብቻ ነው ማረጋገጥ የምንፈልገው። እኔ ነገ ኤምባሲና ሆስፒታሉ የሚሄድልኝ ሰው አግኝቻለሁ። በጣም ያሳዝናል።
ያንን ድምፅ እዛ ሆስፒታሉ ጋር ከመውሰዳቸው በፊት ነው ያስቀመጠችላቸው።
የተደወለ አሎ ሀሎ ሀሎ።
ምን አልሽኝ? Voice ኡን አዎ፣ ይኸውልሽ እቺ ልጅ 10 ቀን መዳም ቤት ነበረች። Okay፣ ኢቃማ የላትም። እንደ ማንኛውም ሀበሻ ጠፍታ ነው የምትሰራው። መዳም ቤት ነበረች። ታመመች። ስትታመም 10 ቀን ሆና ታማ አልጋ ላይ። ከዛ ማዳምየው እየባሰባት ሲመጣ መዳምየው ፈራች። ቤቷ ውስጥ ሞታ ጣጣ እንዳምታመጣበት ፈርታ ምን አለቻት? እኔ ከዚህ በላይ ቤቴ ላስቀምጥሽ አልችልም። ሬሳ ከ10 ቀን በላይ ቤቴ አላስቀምጥም። ቃል በቃል ራሱ ያለችው ነው፣ ላሰማችሁ። ሬሳ ከ10 ቀን በላይ ቤቴ አላስቀምጥም፣ ኢትዮጵያኖች ፈልጊና መጥተው ይውሰዱሽ አለቻት። ውጪ እንድኝ አለቻት። ስትላት እሷ ደግሞ እነሱን ጠየቀች።
ብዙ ማለት አልችልም። ሰላም አለይኩም። እኔ ጥርሴ ብቻ አይደለም ታምሜያለሁ፣ ታምሜያለሁ በጣም በጠና ተይዣለሁ፣ በጠና ተይዣለሁ። Location ላኪልኝ ላይ ነበር። ሴትየቱም ውጪ እያለች ነው። ለቅሶ ብዙ ሰው ለምናምን ሬሳ ቤቴ ከ10 ቀን በላይ ማስቀመጥ አልችልም። ለባባ ራሱ ለምናት ነበር። እንደው ብቻ ከባድ ነው። በዚህ ሰው ሀገር ላይ፣ ሰው ሀገር ላይ ቀረሁ። እንደው ከባድ ነው። ብቻ በጣም ከባድ ነው።
ስታሳዝን እናት በሰው ሀገር ላይ ቀረው እንዳለችው ቀረች።
በጣም በስመ አብ ወወልድ ወመንፈስ ቅዱስ። በጣም ከባድ ነው። በጣም ከባድ።
ይኸው ልኮልኝ።
ቁጥርሽን አሊ ሰጥቶኝ ነው። ተምር ነሽ እንዴ? ቁጥርሽን አሊ ሰጥቶኝ ነው። የሀዋ ወንድም ነው። ቁጥርሽን የሀዋ ወንድም ሰጥቶኝ ነው በያል።
ሰላም ጤና ይስጥልኝ። ተምር ነሽ? ቁጥርሽን የሀዋ ወንድም አሊ ሰጥቶኝ ነው እና ስለ ሀዋ ልጠይቅሽ ነው። ሀቢባ ነኝ እኔ። ተምር ሀዋን ሆስፒታል ሀዋን ሆስፒታል በር ላይ ለተምር voice አድርጌላታለሁ። በጣም ያሳዝናል። አምላክ ሆይ ባለችበት ጠብቃት። አሜን አሜን። አሁን ቁርጡ ማወቅ ብቻ ነው፣ በህይወት አለች ወይስ ሞታለች የሚለውን ነገር ነው ማወቅ የፈለግነው። የምር ግን እኔ እንጃ ምንድን ነው ግን የሳውዲ ህግ ማለት? አሁን እኔ አንድ ሰው እኔ ሳውዲ ውስጥ ብኖር ኢቃማ መኖሪያ ፍቃድ ካለኝ አንዲት ወገኔ እንደዚህ ሆነች የሚባል ነገር በሚዲያ ተነገረኝ። ሄድኩኝ ሆስፒታል ለመጠየቅ። እንዴ እርስ በርስ እንዳንጠያየቅ ነው እንዴ? ለመጠየቅ ሲል እኔ ኢቃማ ላይ የሚጽፉብኝ ለምንድን ነው? እኔ ለመጠየቅ ነው የመጣሁት። ለቤተሰቦቿ በህይወት መኖሯንና መሞቷን ለማረጋገጥ ነው። ከሞተች ኤምባሲ ሄጄ እንዳመለክትላት አስክሬኗ መቀበር ካለበት እዛው እንዲቀበር፣ መሸኘት ካለበት አቅም ካላቸው እንዲሸኝላቸው አስክሬኑ። አበሻ እርስ በርስ እንዳይደጋገፍ እንዳይጠያየቅ ነው እንዲህ የሚያደርጉት? እንዴት ነው እንዴ? እዚህ ኢማራት ካታር፣ እዚህ ካታርም ኢማራትም እንደፈለጋችሁ ሄዳችሁ ማንም አልአይን አልቶም ሆስፒታል የመንግስት ሆስፒታል በካንሰር የታመሙ፣ አይምሮ የታመሙ ብዙ ኢትዮጵያኖች አሉ። መብታችሁ ነው። መኖሪያ ፍቃድ ራሱ አትጠይቁም። ገብታችሁ ዚያራ ልጎበኝ ነው የመጣሁት ብላችሁ ገብታችሁ ሁሉንም ኢትዮጵያዊ ጠይቃችሁ መውጣት ትችላላችሁ። በእረፍታችሁ ቀን ማንም ምንም የሚጠይቃችሁ ነገር የለም። ሄዳችሁ ኢትዮጵያዊ ስለሆናችሁ ብቻ ኢትዮጵያ ነው።
ደረቱን ነፍቶ የፈለገበት ቦታ የሚሄደው።
ማሬ ተቋረጥሽ እኮ ሀቡዬ።
እኮ ሳሎን መጣሁ እኮ፣ ኔትወርኩ suddenly በድንገት ኔትወርኩ ተቋረጠ።